አዲስ ዓመት መጣ በርበሬ ቀንጥሱ በሚባልበት ዋዜማ የጦርነት ሸብረቡ ቀጥሏል። የትናንት አሳፋሪ ሽንፈታቸውን የዘነጉት የዚያድ ባሬ መንፈስ ወራሾች በአረበኛ soundtrack ታጅበው የጦር ድቤ ድለቃውን ተያይዘውታል። ናውረድ እንውረድን እየዘፈኑ እስክስታውንም ተያይዘውታል። ቤተ መንግስታቸውን እንኳን በቅጡ መጠበቅ የማይችል ወታደር የያዙት ፕሬዝዳንት መሐመድ ሐሰን በየሄዱበት ሁሉ የኢትዮጵያን ስም ማጠልሸት ስራዬ ብለው ተያይዘውታል። ግብጽና ኤርትራን የተማመነው ልባቸው እስኪተነፍስ ድረስም ይህ ስም የማጠልሸት ስራቸው ይቀጥላል ተብሎ ይጠበቃል። ሰሞንኛውን ትኩሳት በዝምታ ሲገረምሙ የዋሉት የኢትዮጵያ የጦር መኮንኖች ካለፉት 2 ቀናት ወዲህ ግን ለሶማሊያና ለግብጽ ባለስልጣናት ልከኛ ምላሽ እየሰጡ ነው። የጠቅላይ ሚኒስትር አብይ አህመድ መልእክትም የዚያድ ባሬ የመንፈስ ልጆችን ብቻ ሳይሆን የካይሮ ጌቶቻቸውን ጭምር እያራደ ሆኗል። ጠቅላይ ሚኒስትር አብይ አህመድ የወረወሯት ቃል የግብጽን ጦር ስታምሰው ውላለች። ጠቅላዩ ከታሪክ ሀቅ አጣቅሰው ከነባራዊ ሁኔታ ጋር አጋምደው የሰጡት ልከኛ ማስጠንቀቂያ የካይሮ ጦር ብቻ ሳይሆን የካይሮ ፈረሶችንም ያራደ ሆኗል። ከፊልድ ማርሻሉና ከጠቅላይ ሚኒስትሩ ከባድ ማስጠንቀቂያ በኋላ የግብጽን ትከሻ የተንጠላጠሉት የሞቃዲሾ ባለስልጣናት በደዌ እንደተያዘ ህማም ብርድ ብርድ ሲላቸው ታይቷል። ከኢትዮጵያ የጠነከረ አስተያየት በኋላም አንዲት ቃል አለመተንፈሳቸውን እዚህ ጋር ልብ ይሏል። በእነዚህ 2 ቀናት ከኢትዮጵያ በኩል ለሰሞነኛ ዛቻዎች የሚመጡን ምላሾች በጠቅላይ ሚኒስቴሩና በጦር መኮንኖች ተሰጥተዋል። ፊልድ ማርሻል ብርሃኑ ጁላ፣ ጀነራል መሐመድ ተሰማ፣ ጀነራል አለምሸት ደግፌ ሰራዊቱ ያለበትን አሁናዊ ቁመና በማንሳት አትሞክሩን፣ ከሞከራችሁን ግን ዳግም ጦርነት እንዳታስቡ አድርገን ነው የምንቀጣችሁ የምንመልሳችሁ ብሏል። ከዚህ ባለፈም ጦሩ ለውጭም ለውስጥም የኢትዮጵያ ጠላቶች ዝግጁ መሆኑን አስምረውበታል። የጠቅላይ ሚኒስቴሩንና የፊልድ ማርሻሉን ንግግር እናነሳለን። ለጥቀንም አንድ የግብጽ ኦንላይን ሚዲያ አገሩ ግብጽ ለምን ወደ ኢትዮጵያ ድንበር መቅረብ ፈለገች በሚለው ዙሪያ ያወጣውን አስገራሚ ጥብቅ መረጃ እናደርሳችኋለን። በቅድሚያ ግን አዲሱ ዓመት ሀገራችንን ከክፉ የሚያርቅልን፣ ሰላማችንን የሚመልስልንና የነጻነት ብስራት የምንሰማበት ዓመት እንዲያደርግልን የአንድ አፍታ ሚዲያ ይመኛል። ጠቅላይ ሚኒስትር አብይ አህመድ ለዘብ ያለ የዲፕሎማሲ ቃላቸውን ገታ አድርገው በኢትዮጵያ ሉዓላዊነት እንደማይደራደሩ እቅጩን ከገለጹ በኋላ የሶማሊያ የጦር መኮንኖችና ጀነራሎች ግብጽ ካይሮ ተከስተዋል። ጠቅላይ ሚኒስትር አብይ አህመድ የትኛውም ሀገር ኢትዮጵያ መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ብሏል። ጠቅላዩ በትላንትናው ዕለት የሉዓላዊነት ቀን በተከበረበት ዕለት ባደረጉት ንግግር የኢትዮጵያ ፍላጎት ሰላምና መረጋጋት መሆኑን በማስመር ይህን አልፈው የሚመጡ ኃይሎችን ግን አገራቸው እንደምትከላከል ነው የገለጹት። በሩቅም በቅርብም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው የሚነካንን እንደ ልማዳችን አሳፍረን እንደምንመልስም ነው ብሏል። ምንም እንኳን አብይ ኢትዮጵያ ላይ ወረራ ሊፈጸም የሚችል አገርን በስም ባይጠቅሱም ይህ ንግግራቸው የተሰማው በቅርቡ ሶማሊያና ግብጽ የደረሱትን ወታደራዊ ስምምነት ተከትሎ ካይሮ ጦሯን ሞቃዲሾ አስገብታ በቀጠናው ውጥረት ካየለ በኋላ ነው። በተመሳሳይ ከዚህ ከጠቅላይ ሚኒስትሩ ንግግር አንድ ቀን ቀደም ብሎ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት አገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በማበር በቀጠናው ያልተገባ እንቅስቃሴ እያደረገች ነው ብለዋል። ከዚህ በተጨማሪም ኢታማዦር ሹሙ በአንድ የመጽሐፍ ምረቃ ስነ ስርዓት ላይ ግብጽ የኢትዮጵያ ታሪካዊ ጠላት ናት ሲሉ ተናግረዋል። ከ9 ወራቶች ቀደም ብሎ ኢትዮጵያ ከሶማሊያ ተገንጥላ ነጻ አገር መሆኗን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የባህር በር ስምምነት ከተፈራረመች ወዲህ በቀጠናው ውጥረት ተፈጥሯል። ሶማሊያ ይህ የኢትዮጵያና የሶማሌላንድ ስምምነት ሉዓላዊነቴን የሚጥስ ነው በሚል አዲስ አጋር ፍለጋ ፊቷን ወደ ካይሮና አስመራ አዙራለች። ይህን ተከትሎ ሞቃዲሾና ካይሮ ወታደራዊ ስምምነት ደርሰው ግብጽ ጦር ሰራዊቷን ወደ ሶማሊያ እየላከች ሲሆን ከዚህ በተጨማሪም ግብጽ ለሰላም ማስከበር ስራ ጦሯን በሶማሊያ ለማሰማራት ያቀረበችው ጥያቄም ተቀባይነት አግኝቷል። ከዚህ በተጨማሪም በህዳሴ ግድብ ግንባታ ከኢትዮጵያ ጋር ውዝግብ ውስጥ ገብታ የኖረችው ግብጽ ባለፈው ሳምንት ማብቂያ ላይ ለተባበሩት መንግስታት የጸጥታው ምክር ቤት የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ ሁሉንም እርምጃዎች ከመውሰድ ወደ ኋላ አልልም ስትል ዝታለች። ግብጽ ጦሯን ወደ ሶማሊያ የማስገባት እንቅስቃሴ ታዲያ ኢትዮጵያንና ሶማሌላንድን አላስደሰተም። አዲስ አበባና ሀርጌሳ በውጭ ጉዳይ ሚኒስቴሮቻቸው በኩል ባወጧቸው መግለጫዎችም የካይሮ ጦር ሞቃዲሾ መከሰት የቀጠናውን ሰላምና መረጋጋት አደጋ ላይ የሚጥል ነው ሲሉ አስጠንቅቀዋል። ጠቅላይ ሚኒስትር አብይ አህመድ የሉዓላዊነት ቀን ሲከበር እንዲሁም ደግሞ የአገሪቱ ከፍተኛ ወታደራዊ መኮንኖች በተገኙበት መድረክ ላይ ባደረጉት ንግግር ኢትዮጵያ የሰውን በመንካት አትታወቅም ካሉ በኋላ ከሩቅም ከቅርብም ሊነኩን የሚመጡትን አሳፍረን መመለስ ተግባራችን፣ ማንነታችንና መለያችን ነው ብለዋል። ከመጡብን ከማንም ጋር በኢትዮጵያ ሉዓላዊነትና ክብር አንደራደርም ሲሉ እቅጩን ገልጸዋል። የጦር ኃይሎች ጠቅላይ አዛዥ ኢትዮጵያ የሚለው ስም ከነጻነት ከክብር ልቆ ከመታየት ራስን ለአገርና ለሕዝብ መስዋዕት ከማድረግ ጋር በቀጥታ የተያያዘ ነው ካሉ በኋላ የአገራቸው ፍላጎት ሰላም፣ ብልጽግናና ሁለንተናዊ ሉዓላዊነትን ማረጋገጥ መሆኑንም ገልጸዋል። ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው ሰላምና የእኛን የሙያ ድጋፍ ሲፈልጉ ብቻ ነው ያሉት አብይ ባለፉት 6 ዓመታት በየትኛውም ጎረቤት አገር ላይ አንድም ጥይት ተኩሰን አናውቅም ብለዋል። ጠቅላይ ሚኒስትር አብይ ኢትዮጵያ ጎረቤት አገሮቿ ሰላምና መረጋጋት ሲኖራቸው ለኢትዮጵያ ልማት ብልጽግና መሰረት እንደሆነ እምነት ስላላት ከማንም ጋር የመጋጨት ፍላጎትና ሀሳብ የለንም ሲሉ ነው ጨምረው የገለጹት። በተመሳሳይ ፊልድ ማርሻል ብርሃኑ ጁላ ሶማሊያ ከኢትዮጵያ ጋር በሃይማኖት፣ በባህልና በቋንቋ ተመሳሳይ ነች ካሉ በኋላ ሶማሊያን የሚያስተዳድሩ መሪዎችን የኢትዮጵያን ጠላቶች ከሩቅ ጎትተው እያመጡ ሁለቱ ወንድማማች ህዝቦች እየተዋጉ እንዲኖሩ ጥረት ያደርጋሉ ሲሉ ወንጅሏቸዋል። ኢታማዦር ሹሙ ሶማሊያ ከአገራችን ታሪካዊ ጠላቶች የፋይናንስ፣ የስልጠናና የጦር መሳሪያ ድጋፍ እየተቀበለች ከ3 ጊዜ በላይ ኢትዮጵያን ወራለች በማለት ከዚህ ቀደም በኢትዮጵያና ሶማሊያ መካከል የተደረጉ ጦርነቶችን አውስተዋል። የሶማሊያ ባለስልጣናት የተስፋፊነት ፖሊሲ ነድፈው ኢትዮጵያን ለመውረር ያደረጓቸው ተደጋጋሚ ጥረቶች ሳይሳኩ ቀርቷል ያሉት ብርሃኑ ጁላ አገሪቱን ችግር ላይ ጥለው ከ30 ዓመታት በላይ አዙሪት ውስጥ ከተዋት ይገኛሉ ብለዋል። ባለፉት 3 አስርተ ዓመታት ተዳክሞ የቆየውን የሶማሊያን ማዕከላዊ መንግስት ለመደገፍ ኢትዮጵያ ሰራዊቷን ወደ ሶማሊያ አስገብታ አሸባሪ ቡድኖችን ስትዋጋ መቆየቷንም ነው ፊልድ ማርሻሉ ያወሱት። የሶማሊያ መረጋጋት ለኢትዮጵያ መልካም እድል ነው ብለን እናምናለን ያሉም ሲሆን ሰራዊቱ የአገሪቱን ደህንነት ለማስጠበቅ ትልቅ መስዋዕትነትን መክፈሉንም አውስተዋል። ከአሸባሪ ጋር እየተዋጋ ህይወቱ ገብሮ ስልጣናቸውን ያረጋጋላቸውን ሰራዊት እንደ ጠላት ሰራዊት ሲያወግዙ መስማት እጅጉን ያሳፍራል ነው ያሉት። ኢታማዦር ሹሙ ሰሞኑን የአገሪቱ ፕሬዝዳንት በፈጠረው ግርግር የሶማሊያ ገዢ መደብና ህዝቡ የተለያዩ መሆናቸው ታይቷል በማለት የግብጽ ጦር በሶማሊያ መሰማራት በሶማሊያ ተቃውሞ እንደገጠመውም ጠቁሟል። ከዚህ በተጨማሪም ባንዳ ያሏቸው በስም ያልጠቀሷቸው የአገር ውስጥ ኃይሎች የታሪካዊ ጠላቶችን አጀንዳ እያራገቡ አሳፋሪ የታሪክ ጠባሳ አሳርፎ ለማሳረፍ እየሰሩ ይገኛሉ ብለዋል። እዚህ ጋር በዋናነት የሚነሳ አንድ ጥያቄ አለ። እርሱም ግብጽ በአፍሪካ ቀንድ ማስጠበቅ የምትፈልገው ጥቅም ምንድን ነው የሚል ነው። የግብፁ አልሃራም ዋና አዘጋጅ ለአልአረቢያ አልሃዳ ቲቪ እንደተናገረው የካይሮና ሞቃዲሾ ወዳጅነት ሁለቱ አገራት ካላቸው ታሪካዊ ግንኙነት አንጻር ተፈጥሯዊ እርምጃ ነው ባይ ነው። ምክንያቱን ሲያስቀምጥም ምክንያቱም ግብጽ ቀይ ባህር ላይ ካላት ብሔራዊ ጥቅም አንጻር መሆኑን ጠቅሶ ሁቲዎች በሚፈጽሙት ጥቃት ብቻ ግብጽ ከስዊዝ ካናል የምታገኘውን ገቢ 50% ወይንም 5 ቢሊዮን ዶላር ያህል አጥታለች ይላል። በተመሳሳይ የብሔራዊ ደህንነት ተንታኝ የሆነው ሙሐመድ አብደል ዋሂድ ለኒው አረብ ድረገጽ የግብጽ በአፍሪካ ቀንድ ላይ ያላት ስትራቴጂ ብሔራዊ ደህንነትን ቀድሞ የመከላከል መሆኑን ገልጾ ቀጠናው ላይ ያሏት ወሳኝ አጋሮች የደህንነት አደጋ የተጋረጠባቸው መሆኑን ይዘረዝራል። እነዚህ የግብጽ አጋር የተባሉ አገራት ተገንጣይነት፣ ድንበር ተሻጋሪ ወንጀል፣ በደቡባዊ ቀይ ባህር ላይ ዓለም አቀፍ ፉክክርና ውጥረት እንደተጋረጠባቸውም ይዘረዝራል። ሆኖም ግን ግብጽ በእነዚህ ወዳጅ ሀገራት ያላት ተሳትፎ ብሔራዊ ጥቅሟን መከላከል ብቻ ነው ብለው የማያምኑ ኢትዮጵያውያን ጥቂት አይደሉም። የኢትዮጵያ ፐብሊክ ዲፕሎማሲ ፕሬዝዳንት የሆኑት ያሲን አህመድ ለግብጽ ድረገጽ በሰጡት ቃለ ምልልስ ላይ የግብጽ ዓላማ በቀጠናው ያላትን የጸጥታ ሚና ማሳደግና በቀጠናው ኢትዮጵያን መፎካከር መሆኑን ይናገራሉ። የግብጽ ጦር በሶማሊያ መሰማራት በአገሪቱ ውስጥ ለሚገኙ ሁሉ ውጥረትን የሚያባብስ ሲሆን በቀጠናው በቀጥታ አሊያም በተዘዋዋሪ ለሚደረግ ጦርነት ሰበብ ይሆናል ተብሎ ተሰግቷል። ከቅርብ ዓመታት ወዲህ በቀይ ባህር ላይ ያላት ተሳትፎ የጨመረው ተርኬ እንደ አውሮፓውያን አቆጣጠር በ2017 ከሱዳን ባህር ዳርቻ ወጣ ብሎ በሚገኘው በሱአኪን ወደብ ላይ የጦር ሰፈር ለመገንባት የሚያስችላትን የ99 ዓመት ሊዝ ተፈራርማለች። ከሶማሊያም ጋር በመከላከያና ደህንነት ዙሪያ ለመስራት የሚያስችላትን ዘርፈ ብዙ ስምምነት ፈርማለች። ኢትዮጵያንና ሶማሊያን ለማደራደር እየሞከረች የምትገኘው ቱርክ ከግብጽ ጋር መልካም ግንኙነት ያላት ሲሆን ይህም በቀጠናው ያለውን ውጥረት ለማርገብ ያግዝ ይሆናል ይባላል። ቱርክ በስዊዝ ካናል ላይ የኢንዱስትሪ ዞን ለመገንባት የሚያስችላትን ስምምነት ከካይሮ ጋር በቅርቡ የተፈራረመች ሲሆን ይህም ሁለቱ ሀገራት በቀይ ባህር ላይ ያላቸው ብሔራዊ ፍላጎት በጋራ እንዲያስጠብቁ ሊያደርጋቸው ይችላል ተብሏል። ባለፉት ዓመታት የተባበሩት አረብ ኤምሬቶች ከኢትዮጵያ ጋር ያላትን ግንኙነት ያጠናከረች ሲሆን አንዳንዶች አቡዳቢ ኢትዮጵያን ወደ አፍሪካ መግቢያ በር አድርጋ እንደምትቆጥራት ያወሳሉ። ይህንንም ቀይ ባህርን ከአረብ ባህር ጋር የሚያገናኘውን ባብል አልመንደብ ላይ ያላትን ፍላጎትና ተጽዕኖ ለማሳደግ ትጠቀምበታለች ሲሉ ተንታኞች ትንበያቸውን እያስቀመጡት ነው የሚገኘው።